የዱንያ ምርጥ ቀናቶች ክፍል 3። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ ዛሬም የዱንያ ምርጥ ቀናቶች ላይ እንገኛለን። በእነዚህ ምርጥ ቀናቶች ምን እናከናውን፣ ምን እንስራ? የዛሬው ፕሮግራም ኢንሻአላህ ትኩረቱ እዚህ ላይ ይሆናል ማለት ነው። እንግዲህ ባለፉት ፕሮግራሞቻችን እነዚህ የዙልሂጃ 10 ቀናቶች በቁርአንና በሐዲስ ያላቸውን ደረጃ አይተናል። ደረጃቸውን አየን፣ ክብራቸውን፣ ፈድላቸውን፣ የተለዩ በላጭ ቀኖች እንደሆኑ እስልምና ደረጃ እንደሰጣቸው አይተናል። ስለዚህ ምን እንስራ፣ ምን እናደርግ? ቀጣዩ ትልቅ ጥያቄ ነው። ከየት እንጀምር? እንግዲህ ጊዜ አይሰጥም። ጾሙን እየጾምን ዒባዳችንን እያደረግን ከዚሁ ጎን ለጎን ደግሞ በጣም ብዙ የሚሰሩ ጉዳዮች አሉ ማለት ነው። የመጀመሪያው እንግዲህ ዛሬ من أعمال العشر محاسبة النفس والتوبة፣ ሁለቱም ጉዳዮች ነው የምናየው። በመጀመሪያ ሊመጣ የሚገባው እንግዲህ ምንድነው? ራሳችንን እስኪ እናስብ፣ ከራሳችን ጋር ሂሳብ እናወራርድ። ሂሳብ ማወራረዱ ግድ ስለሆነ ማለት ነው። عباد الله، الإنسان ينبغي عليه أن ينتهز هذه الفرصة، وهي هذه الأيام التي هي أفضل أيام الدنيا، كما قال رسول الله صلى الله عليه وسلم: وهي أيام التي لا يضارعها أيام في وقوع العمل الصالح فيها. ማንም የማይስተካከላት ቀን ነች ይህች 10 ቀን። فالعمل الصالح فيها أحب إلى الله رب العالمين من سائر أيام العام ولياليه. ከሌሎቹ የዓመቱ ቀናቶች ሌሊቶቹንም ጨምሮ በእነዚህ 10 ቀናቶች የሚሰራ በጎ ተግባር፣ መልካም ስራ፣ ሷሊህ አልአዕማል ማለት ነው፣ እጅግ በጣም ትልቅ ደረጃ አለው ማለት ነው። እንደዚህ ከሆነ መቼም እንዲሁ እንደተበለሻሸን እንደተጨመላለቅን አይደለም፣ መፈተሽ አለብን ራሳችንን። በእነዚህ ቀናቶች የሚሰሩት ስራዎች ትልቅ ደረጃ አላቸው። ስለዚህ ትልቅ ዝግጁነት ይፈልጋሉ። ትልቅ ዝግጁነት፣ ራሳችንን ጽድት አድርገን ከቆሻሻ እነዚህ መልካም ነገሮች መጠቀምና ከነዚህ መልካም ነገሮች ፈጥነን መስራት፣ ገበያውን መገብየት ያስፈልጋል ማለት ነው። እና ኢንሻአላህ እንግዲህ እያንዳንዳችን ሐሲቡ አንፉሰኩም ቀብለ አን tuሐሰቡ ብለዋል ዑመር ረዲየላሁ ዐንሁ። ራሳችንን መፈተሽ አለብን። فعليه أن يقدم لنفسه، وعليه أن يقبل على شأنه، وعليه أن يفتش ضميره، وأن يراجع قلبه، وأن ينظر في أطواء فؤاده، وأن يتأمل في أخلاقه. ይህ ሁሉ ያስፈልጋል፣ መፈተሽ አለብን። ለራሳችን ቅድሚያ ሰጥተን ወደ ራሳችን ጉዳይ ትኩረት አድርገን ውስጣችን የደበቅነውን ፈንጅ ማምከን አለብን። ብዙዎቻችን የቢድዓ ፈንጅ ውስጣችን ተጠምዷል። ብዙዎቻችን የሽርክ ፈንጆች አሉ። የሱና profile ለብሰው ነገር ግን ገና የተትረከረከብን አለ። ቢድዓና ሱናውን ያለየን ሁለት ቦታ ላይ ረግጠን የተቀመጥን ሰዎች አለን፣ ፈንጅ ማለት ነው። እነዚህም ፈንጆች ማፈንዳት አለብን፣ ማውጣት አለብን። እነዚህን የቢድዓ ፈንጆች ከልቦቻችን ውስጥ ማውጣት አለብን። ከልቦቻችን ውስጥ ለአንዴና ለመጨረሻ ጊዜ እንዲመክኑ መደረግ አለበት ማለት ነው። ከዚህ ይጀምራል ራስን መተሳሰቡ ማለት ነው። ወአን የተአመለ ፊ አኽላቂ፣ እኛ ባህሪዎቻችን እንዴት ናቸው? ስነ ምግባራችን የማን ነው? ምናልባት ልብሳችን የሰለፍዮችን ይመስልና አኽላቃችን ደግሞ የይሁዳ ይሆናል። አኽላቃችን ከነሷራዎች የተቀዳ ሰዎች አለን ማለት ነው።
ልብሳችን የሙስሊም ነው። ይሄ የሙናፊቆች ባህሪ ስለሆነ ፈጥነን ራስን መፈተሽ ያስፈልጋል ማለት ነው። ራስን ከመፈተሽ ጋር ተያይዞ فإذا تأمل المرء ما مضى وقد مضى بما فيه من لذة وعذاب وسرور واكتئاب، مر بما فيه من معاناة وتمتع، مر بما فيه مما يؤلم القلب ويضني الفؤاد ويلذع الكبد ويأتي بالسهاد، مر هذا كله ثم صار إلى ماذا؟ እንግዲህ ያሳለፍነውን ጊዜ ደስታውንም ሐዘኑንም ጫጫታውንም በየቦታው ዛዛታውንም ብናስበው እንዲሁ እንደቀልድ ነው የሄደው። አንድም ለኛ ለህይወታችን ጥቅም ሳያመጣ ማለት ነው። አንዲት ሱብሓነላህ ግን፣ አንዲት ላኢላሃ ኢለላህ ግን ነገ ሚዛን ላይ ትልቅ ዋጋ አላት። በጫጫታው፣ በዛዛታው፣ በወሬው፣ በሐሜቱ እንዲሁ ዝም ብሎ በመጃጃል ያሳለፍነው ጊዜ ግን ነገ ወላሂ የአኼራ ሚዛናችን ላይ ምንም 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 የሚጠቅመው ጉዳይ የለም። የትንኝ ክንፍ እንኳን የሚከብድልን ጉዳይ አይደለም። እንኳን ይሄ የኛ ጉዳይ አይደለም። ዱንያ በራሷ የትንኝ ክብደትን ያክል ደረጃ ያላትም ከዱንያ ከአኼራ አንጻር ስናያት ማለት ነው። አላሁ አክበር። እና ኢንሻአላህ በእነዚህ 10 ቀናቶች ራስን መፈተሽ አለብን። ይህም ብቻ አይደለም፣ እንቅስቃሴያችን ምንድን ነው? እየሰራሁት ያለው ነገር ምንድን ነው? እያንዳንዷ እድሜ በምን አይነት ሁኔታ ነው እያለፈች እየሄደች ያለችው? ነገ እንግዲህ በአራት ነገሮች ነገ በአኼራ አንድ ሰው ሳይጠየቅ አያልፍም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እነዚያን አራት ጥያቄዎች ሁሌም ማስታወስ አለብን። የገንዘባችን ጉዳይ፣ የእውቀታችን ጉዳይ፣ የህይወታችን ጉዳይ፣ የዑምራችን፣ የወጣትነታችን ጉዳይ ማለት ነው። እነዚህ አራት ጉዳዮች ያስጠይቁናል። በየትኛውም ቦታ ሁሌም ቆም ብለን ማሰብ አለብን ማለት ነው። እውቀቴን አግኝቼ ምን ሰራሁበት? ገንዘቤን ከየት አምጥቼ ምን አደረግኩት? ከየት ነው የኔ ምንጭ የገንዘቤ? وأن يتأمل في مكسبه ما هو وكيف هو، أم من حلال وهو يحصل من طريق صحيح هذا المال، أم طريق فيه شبهة، أم من حلال أو حرام። መፈተሽ አለብን። እኔ የገቢ ምንጬ ከሐራም ነው ከሐላል፣ ከየት ነው ያመጣሁት? በላቤ ጠፍ አድርጌ ነው ወይ? በላቤ ጠፍ አድርጌ ነው ያገኘሁት ስንል ደግሞ ሐላል ነው ወይ ያ መንገድ፣ አላህ የሚወደው ነው ወይ የገቢ ምንጭ ብለን ራሳችንን መፈተሽና መጠየቅ አለብን ማለት ነው። ሙሐሰባ ያስፈልጋል። ምላሶቻችን በምን አይነት መልኩ ነው? አላህ በሚወደው መልኩ ነገር ነው ወይ እያወራን እየተናገርን እየተንቀሳቀስን ያለ ነው የሚለውን በአጠቃላይ ራስን ፈትሾ የራስን ዋጋ ማወቅ ያስፈልጋል። ከከሳሪዎቹ ነኝ ወይስ ነገ በአኼራ ከሚድኑት ሰዎች ነኝ ወይ ብሎ ራስን ማወቅ ራስን መፈተሽ በዚህ በዙልሂጃ 10 ቀናቶች ፈጥነን ጊዜ ሳንሰጥ ማለት ነው። እያንዳንዱ እንቅስቃሴያችን አላህ የሚወደው ነው የማይወደው፣ ከሞባይል አንጻር በሞባይሌ ምን እየሰራሁ ነው? አላህ የሚወደውን ተግባር ነው የምፈጽመው? ሞባይሌ ውስጥ መልካም ነገሮች አሉ። ይሄ አንድ ነው። ይሄ እንደው ቀላል መፈተሻ ነው። ምክንያቱም በአሁን ሰዓት ላይ ብዙዎቻችን የተቆጣጠረን ሞባይላችን ነው። የእኛን ማንነት ባጭሩ ሞባይላችን ይናገራል። ስለዚህ ኢንሻአላህ እያንዳንዱ እንቅስቃሴ መፈተሽ ያስፈልጋል። የሱና ደጋፊ ነው ወይ? ሱና ነው ወይ እኔን እየገዛኝ? ሱና ነው ወይ እኔን እያስተዳደረኝ? ቁርአንና ሐዲስ ነው ወይ ህይወቴን እየመራው ያለው ብሎ መጠየቅ ያስፈልጋል። ተውሂድ ላይ እንዴት ነኝ? በቢድዓና በሽርክ ላይ ያለኝ አቋም፣ በሙሽሪኮችና በሙብተዲዖች ላይ ያለኝ አቋም ምን ይመስላል? እኔ ማን ነኝ የሚለውን መፈተሽ ቅድሚያ የሚሰጠው ተግባር ነው ማለት ነው። ከዚያ በመቀጠል ያው من أعظم عبادات العشر التوبة ነው። ተውባ ማድረግ ያስፈልጋል። إن أجل ما يتقرب به العبد إلى الله، إن أجل ما يتقرب به العبد إلى الله رب العالمين في العشر أن يتوب إلى الله منسلخا من إهاب الذنوب راجعا بالولادة الثانية بإعلان تحقيق التوحيد وتجريد المتابعة للرسول صلى الله عليه وسلم። እንግዲህ ተውባ ያው ዊላደቱ ثاني ይባላል። አላህ ትክክለኛ ተውበት የወፈቀው ሰው ልክ እንደ አዲስ እንደተወለደ ነው የሚሆነው። እኛ እንዴት ነን? ተውባ ላይ እንዴት ነን? የብዙዎቻችን ተውባ ያው በተረዱት በወላዋይነት ላይ መሰረቱን የጣለ ስለሆነ ብዙ ጊዜ ተውባችን ግብ አይመታም። ወላሂ ተውባችን ትክክለኛ ከሆነ፣ ከውስጥ የመነጨ ከልባችን ከሆነ ወደ አላህ የምንመለሰው፣ ወላሂ አቋማችንም ቀጥ እንዳለ ይቀጥላል ማለት ነው። እንደተስተካከለ ይቀጥላል። የብዙዎቻችን ተውባ ግን እንደዛ አይደለም። አንድ እግራችን ቆሻሻ ላይ ነው። አንድ እግራችንን ነው ወደ ኸይር የምናስገባው። ተውባ በር ላይ አንድ እግራችንን ትተን አቁመን ነው በአንድ እግራችን ወደ ተውባ የምንገባው። ከዚያ በኋላ ወደ ኋላ ይጎትተናል። አንድ እግራችን ሸይጣን ይዞት ነው አንድ እግራችንን ወደ ተውባ የምናስገባው። ከዛ ሸይጣን ይመቸዋል፣ ያንሸራትተናል። ይሄ ማንም ችግር አይደለም፣ የራሳችን ችግር የወለደው ያመጣው ነው። ሸይጣንም በእርግጫ ብለን በሁለት እግራችን ወደ ተውባ ልንገባ ይገባል ማለት ነው። ሐቂቃ እንግዲህ ተውባ አላህ ስብሓንሁ ወተዓላ ከሰጠን ታላላቅ ፉርሳዎች፣ ታላላቅ እድሎች መካከል ወላሂ ትልቁ ነው ማለት ይቻላል። ትልቅ ትልቅ ራስን ማደሻ እድልና አጋጣሚ ነው ማለት ነው። ያ አዩሃ አለዚነ አመኑ ቱቡ ኢለላህ ተውበተን ነሱሓ፣ ጥርት ያለችን ተውባ እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ ቶብቱ ይለናል አላህ። ተውበተን ነሱሕ በእነዚህ ቀናቶች እጅግ አስፈላጊ ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በሱረቱ ተሕሪም አንቀጽ 8 ላይ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ ዓሳ ረቡኩም አን ዩከፊረ ዐንኩም ሰይአቲኩም ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ነው ያለው። እንግዲህ የተውባ ውጤቱ ብዙ ቦታ ላይ ተገልጿል። እናንተ ያመናችሁ ሆይ ወደ አላህ ጥቅልል ብላችሁ ሙሉ በሙሉ ተጸጽታችሁ ተመለሱ። ዓሳ ረቡኩም አን ዩከፊረ ዐንኩም ሰይአቲኩም፣ አላህ ስብሓነሁ ወተዓላ በእርግጥም አን ዩከፊረ ዐንኩም ሰይአቲኩም ወንጀላችሁን ይምርላችኋል። ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ወንዞች የሚፈሱባትን ጀነት ያስገባችኋል ይላል። ጀነት መግባት አንፈልግም። አላህ ስብሓነሁ ወተዓላ እንዲምረን አንፈልግም። የምንፈልግ ከሆነ ወደ አላህ እንመለስ፣ ተውባ እናድርግ። ተውባ እንዲህ ቀላል ነገር እንዳይመስለን። ዞሮ ተውባ ውስጥ ሙሐሰበቱ ነፍስ ስላለ ማለት ነው። ሰውየው አቅሙን ሲያቅ ነው፣ ችግሩን ሲያቅ ነው መድኃኒት የሚፈለግለት። እኛ ደግሞ በአሁን ሰዓት ላይ ትልቁ መድኃኒታችን የሚያስፈልገን ትልቅ ነገር ቢኖር ተውባ ነው። ወደ አላህ መመለስ ያስፈልጋል ማለት ነው። ተውበተ ነሱህ ብሎ ማለት ምንድነው? መመለስ የሌለበት ነው ይላሉ አቡል አሕወስ። ይሄን በተመለከተ ተጠይቀው ሱኢለ ዑመሩ ይላሉ። ዑመር ረዲየላሁ ዐንሁ ተጠየቁ አቡል አሕወስ በተናገሩት ማለት ነው። ዐን ተውበት ነሱህ ጥርት ስላለችው መመለስ ተውባ ሲጠየቁ ዑመር ምን አሉ? ፈቃለ አን የቱበ ረጁሉ ሚን አልዐመል ሰይእ፣ ሰውየው ከወንጀል ሊቶብት ነው ማለት ነው። ሚን አልዐመል ሰይእ ማለት ከመጥፎ ስራ ሊመለስ ነው አሉ። ከተመለሰ በኋላስ ثم لا يعود إليه أبدا፣ ከዛ በኋላ ወደዛ መጥፎ ስራ መቼም በቃ ዘላለም ላይ መለስ ነው አሉ። ይሄ ነው ተውባ፣ ተውበተ ነሱህ ማለት ትክክለኛዋም ተውባ ይች ነች። ዛሬ እንተውብታለን። ثم آمنوا ثم كفروا የኛ ነገር ማለት ነው። ثم آمنوا ነው ዛሬ፣ ثم كفروا ثم ازدادوا إثما ይሆናል ማለት ነው። ወንጀልም በወንጀል እየደራረብን እንሄዳለን። መጨረሻ ላይ አላህ ስብሓነሁ ወተዓላ ልባችንን ያሽገዋል ማለት ነው። ያትምበታል። የፈለገ አይነት ከባድ ወንጀል ብንሰራ ምንም አይመስለንም ማለት ነው። እንደርቃለን።
ወልዒያዙ ቢላህ፣ አላህ ይዘንልን። እና ኢንሻአላህ በእነዚህ 10 ቀናቶች ወደ አላህ መመለስ ግድ ነው። ኢብኑ መስዑድን ተውበተ ነሱህን የተረጎሙት የቱቡ ሱመ ላ የዑድ አሉ። ይምላል፣ ይቶብታል፣ ወደ አላህ ይመለሳል፣ ሱመ ላ የዑድ አሉ ኢብኑ መስዑድ ተውበተ ነሱህን ሲተረጉሙ ከቶበተ ላይመለስ ነው አሉ። ወሊሃዛ ቃለ ልዑለማ التوبة النصوح هو أن يقلع عن الذنب في الحاضر ويندم على ما سلف منه في الماضي ويعزم أن لا يفعل في المستقبل። እንግዲህ ምንድነው ጠቅለል ሲያደርጉ ሸርጦችን ምዝሃ መጧቸው ዑለሞች ምን አሉ? ተውበተ ነሱህ ማለት አሁን ካለበት ወንጀል ሊወጣ ባለፈው ሊጸጸትና ወደፊት ላለውም አቋሙን ቀጥ አድርጎ ወደዛ ወንጀል ላይመለስ ነው አሉ። ሐሰን አልበስሪም እንደዚሁ አድርገው ጥሩ አገላለጽ ሰጥተውታል። አላ ኩሊ ሐሊን በተቻለ መጠን ከዚህ ወንጀል መውጣት ካለንበት ሐል ወደ ትክክለኛው የሰለፎቻችን መንገድና ሐል መመለስ የሁላችንም ጊዜ የማይሰጥ ስራ መሆኑን ማወቅ አለብን ማለት ነው። አላህ ስብሓነሁ ወተዓላ በቁርአን አያ ብዙ ቦታዎች ላይ ስለ ተውባ ገልጿል። ስለ ተውባ ገልጿል። ዞሮ እኔ ያው አጠር ያለች ማስታወሻ ለመስጠት ያክል እንጂ አላህ በቁርአን ውስጥ የተውባን ደረጃ በብዙ መልካም አገላለጾች አስቀምጦታልና ኢንሻአላህ በሌሎች ፕሮግራሞች እንመለስበታለን። በመጨረሻ ላይ ግን ማንሳት የምፈልገው ምንድነው? የተውባ ሸርጦችን ማወቅ አለብን ሁላችንም። ትክክለኛ ተውባ ማለት ምንድነው? ተውበተ ነሱህ የተባለው የተውባ አይነት ምን አይነት ተውባ ነው የሚለውን ማወቅ ተገቢ ነው። እንግዲህ ተውበተ ነሱህ ጥርት ያለችውን የተውባ አይነት አይተናል ምን እንደሆነች። ሸርጥ አለው ደግሞ ሸርጡን ማወቅ ግድ ነው ማለት ነው። ቃለ ነወዊዩ ረሒመሁላህ፣ ኢማሙ ነወዊ ሪያዱ ሳሊሒን በተባለው ኪታባቸው ውስጥ ቢተሕቂቅ አልአርናውጥ ተሕቂቅ ባደረጉት ላይ ማለት ነው። በዛ ኪታብ ላይ التوبة واجبة من كل ذنب ይላሉ። ተውባ ከሁሉም ወንጀሎች ሁሉም ሰው ወደ አላህ ሊመለስ ወደ አላህ ሊጸጸት ግድ ይለዋል ማለት ነው። فإن كانت المعصية بين العبد وبين الله تعالى لا تتعلق بحق آدمي فلها ثلاثة شروط። እንግዲህ ከሰው ሐቅ ጋር የማያያዝ የሆነ ተውባ ሶስት ትልልቅ መስፈርቶች አሉት ማለት ነው። አንደኛው أحدها أن يقلع عن المعصية፣ ከወንጀል መውጣት አለብን። እዛው እየተጨማለቅን፣ እዛው እያጨበጨብን፣ ሙዚቃ እየሰማን፣ ኸምር እየጠጣን፣ ዚና እየፈጸምን ተውባ የለም። ስለዚህ ምንድነው የመጀመሪያው ከነዚህ ወንጀሎች ተውባ ለማድረግ? ዚና የሚሰራው ዚናውን ማቆም አለበት። መጠጥ የምትጠጪ ከሆነ ማቆም አለብሽ። ሽርክ ውስጥ እየተጨማለቅን ከሆነ ከዛ ሽርክ መውጣት አለብን። ይሄ ነው የመጀመሪያው የተውበተ ነሱህ መስፈርት። ምንድነው? ከወንጀሉ ወጥተን ነው የምንተውብተው እንጂ ወንጀሉ ውስጥ እየተዘፈቅን እየተጨማለቅን ተውባ የለም። ስለዚህ የመጀመሪያው ነገር ምንድነው? ሐራም ከሆነ ሐራሙ መቀደድ አለበት። ከሐራም መውጣት አለብን። እንደ እንቁላል ሰብረን ነው መውጣት ያለብን። ከሐራም ሰብረን መውጣት አለብን ማለት ነው። ስለዚህ የመጀመሪያው መስፈርት ይሄ ነው። ሌላው ወሳኒ አየንደመ ዐላ ፊዕሊሃ፣ አየንደመ ዐላ ፊዕሊሃ፣ አየንደመ ዐላ ፊዕሊሃ፣ ሊጸጸት ይገባል። እንደ መልካም ነገር እንደ ትልቅ ጀብዱ የሚወራ ነገር አይደለም ያለፈ ወንጀል። አንዳንድ ሰዎች አሉ እንዲህ አድርጌው ይሄን ሰርቼው ልጅ በነበርን ወጣትነት በነበርን ጊዜ እኮ ይሄን አድርገ ነው የሚል አለ ማለት ነው። ይሄ አያኮራም። ቆሻሻ ያለፈ ታሪክ አያኮራም። ስለዚህ ጸጸት ያስፈልገዋል። ስንጸጸት ለአላህ እየነገርን ወንጀላችንን ሁሌም እየተጸጸትን የአላህን ምህረት መጠየቅ ተገቢ ነው ማለት ነው። አየንደመ ዐላ ፊዕሊሃ፣ ያችን በመፈጸሙ ያችን ቆሻሻ ተግባር ያችን ከአላህ የምንታራርቅና አላህን የምንታስቆጣ ተግባር በመፈጸሙ ሁሌም ሊጸጸት ይገባል ማለት ነው። ይሄ ሸርጥ ግድ ነው። አለበለዚያ ወደዛ ወንጀል የምንራብ ወደዛ ወንጀል የምንጠማና ወደዛ ወንጀል የምንናፍቅ ከሆነ አሁንም ይሄ ተውባ አይባልም ማለት ነው። እና ባካችሁ ይሄንንም መፈተሽ ይሄንንም ማስተካከል ያስፈልጋል። ወሳሊሱ ሶስተኛው አን የዕዚመ አላ የዑደ ኢለይሃ አበዳ። ሌላው ወደዚያች ወንጀል መልሶ ላይሄድ ላይመለስ ቁርጥ ማድረግ አለበት። ወደዛች ወንጀል ሁለተኛ እንደማይመለስ ማወቅ አለበት። መጠጡንም እርግፍ አድርጎ ትቷል፣ ላይመለስም። እዛች ቢድዓ ድረስ አይደርስም። ያንን ሽርክ ፈጽሞ አይፈጽምም። እቀብር ሂዶ ለሞተ ሰው አያርድም። ይሄ ሁሉ ተቆርጦ መቅረት አለበት ማለት ነው። ሙዚቃ አልሰማም፣ ሐራም አላይም፣ ከአጅነብይ ጋር chat አላደርግም፣ ፎቶዬን ለአጅነብይ አልልክም። ይሄ እኮ አንድ ትልቅ ቁርጠኝነት ነው። ሁለተኛ አልመለስም። አጅነብይ ጋር chat የሚያደርግ ሰው ተውባ ማድረግ አለበት። የአላህን ሸሪዓ ጥሷል። ፎቶም ልከሽ ከሆነ ሐራም ነው። አላህን መፍራት አለብሽ። ሲጀመር ፎቶ ማን አዘዘሽ? ሁለት ድርብርብ ወንጀል ማለት ነው። እንዲህ አይነት በጣም ብዙ ብዙ ተነግረው ተሰፍረው የማያልቁ ብዙ ቆሻሻዎችን ተሸክመን ነው እኛ ሰለፍይ ነን፣ እኛ ሱንዮች ነን እንላለን። ማሻአላህ ማለቱ አይከፋም፣ ጥሩ ነው። ግን በተግባር በተግባር መሆን አለበት። ብዙዎቻችን እኮ ፈረንጅ ነን ስራችን። የፈረንጅ ይሄ የምዕራባውያን የቆሻሾች አሉ፣ የእነሱ ሱና ነው በዋናነት እየጋለበን ያለው። ወላሂ ከሰለፎች ታሪክ መጭለፍ፣ የሰለፎችን ጣፋጭ ታሪኮች ማወቅ ተገቢ ነው። እንዲሁ ዝም ብሎ ወላሂ በጣም በሚያሳዝን ሐል ላይ ነን ብዙዎቻችን። ሰለፎቻችን በመጡበት መንገድ አይደለም እየተጓዝን ያለ ነው። ለዚህም ነው እኮ ባጭሩ ሁላችን የምንቀረው። ብዙዎቻችን ለተወሰነች ዓመት ብልጭ ብልጭ እንላለን፣ እንጠፋለን። እንደ ፌስታል ሙሽሽ ብሎ ነው ሁሉም በየአቅጣጫው እየወደቀ እየቀረ ያለው። ይሄ መሆን የለበትም። አላህን እንፍራ። ስለዚህ ተውባ እነዚህን አራት ነገሮች በዋናነት ሶስት ነው። የሰው ሐቅ ካለ ደግሞ ግድ ነው። እነዚህ ሶስቱ እንግዲህ ወኢን ካነት المعصية تتعلق بآدمي فشروطها أربعة። ከሰው ልጅ ጋር ከሰው ሐቅ ጋር የሚገናኝ ከሆነ ደግሞ ተውባው የሚንጠለጠል ከሆነ እነዚህን ሶስቱንና وأن يبرأ من حق صاحبها ከሰውየው ሐቅ ደግሞ መጥራት ያስፈልጋል በአራተኛነት ማለት ነው። ሰውየውን አምተነው ከሆነ እነዚህን ሶስት ሸርጦች እንይዝና በአራተኛነት ሰውየውን አፉ በለን እንዲህ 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 ብዬ አምቻለሁ ብለን ይቅርታ መጠየቅ አለብን ማለት ነው። ስለዚህ ይሄ ከሆነ በአራተኛነት ይሄን ጨመርን አራት ሸርጦች ይኖረዋል ማለት ነው ከሰው ልጅ ጋር ከሰው ሐቅ ጋር የሚያያዝ ከሆነ። እና ኢንሻአላህ እንጸጸት፣ ወደ አላህ እንመለስ። ነብዩ ዓለይሂ ሰላቱ ወሰላም አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ ብለዋል። አታኢቡ ሚነ ዘንብ ከወንጀል የሚመለስ የሚጸጸት ሰው ከመን ላ ዘንበ ለህ እሱ ልክ ወንጀል እንደሌለው ነው የሚሆነው ብለዋል። እኛ ይሄን አንፈልግም። ልክ አዲስ እንደተወለደ ሰው ንጹህ ሆነን በእነዚህ 10 ቀናቶች ከአላህ ጋር ታርቀን ሐላችንን ሁኔታችንን ማስተካከል አንፈልግም። ወላሂ እንፈልጋለን ኢንሻአላህ። ከዛሬ ጀምሮ ሁላችንም እንደምንስተካከልና ያለንበት እንደምንፈትሽ ተስፋ አደርጋለሁ። አነደሙ ተውባ ብለዋል በሌላ ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ረዋሁ አሕመድ ወገይሩህ ኢማሙ አሕመድና ሌሎችም በዘገቡት ዘገባ መሰረት አነደሙ ተውባ አሉ። መጸጸት መቆጨት ተውባ ነው ብለዋልና ኢንሻአላህ ባሳለፍነው ቆሻሻ ተግባራቶች ልንጸጸትና ወደ አላህ ልንመለስ ይገባል ማለት ነው። ይሄን ካደረግን በእርግጠኝነትም አላህ ሱብሓነሁ ወተዓላ ትልቅ ደረጃን እንደሚሰጠን ተስፋ አደርጋለሁ። ምክንያቱም አላህ ምን ብሏል? ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት ወካነ አላሁ ገፉረን ረሒማ ብሏል። ወካነ አላሁ ገፉረን ረሒማ በሱረቱል ፉርቃን አንቀጽ 71 ላይ ማለት ነው። ስለ ተውባ ተናገረና ተውባን የሚተገብር ሰው፣ ወደ አላህ የሚመለስ ሰው የነበረበትን ሰይአ ወደ ሐሰና አላህ ይቀይርለታል ማለት ነው። ፈኡላኢከ እነዚህ ወደ ተውባ የሚመለሱ እንግዲህ የቁርአን አንቀጹ ላይ إلا من تاب وآمن وعمل صالحا وعمل عملا صالحا አለና فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما። الله أكبر። አላህ ይወፍቀን። በእነዚህ ቀናቶች ወደ አላህ አብዝተን ተመልሰን እስትግፋር አድርገን ከአላህ ጋር የምንታረቅ አላህ ያድርገን። ومن تاب وعمل صالحا فإنه يتوب إلى الله متابا። አላህ ተውበታቸውን ከሚቀበሉት ሰዎች አላህ ያድርገን። وصلى الله وسلم على نبينا محمد والله أعلم።